የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። በቢሾፍቱ አቅራቢያ መጋቢት 1 የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን አብራሪዎች ቦይንግ የሰጠውን ቅደም ተከተል መሰረት አድርገው አውሮፕላኑን በተደጋጋሚ ለመቆጣጠር ሰርተው እንደነበረ ተገለጸ። የትራንስፖርት ሚኒስትር ዳግማዊት ሞገስ የተከሰከሰው የቦይንግ 737 ማክስ 8 ስሪት አውሮፕላን ምርመራ መነሻ ሪፖርትን አስመልክቶ ዛሬ መግለጫ ሰጥተዋል። ሚኒስትሯ በዓለም አቀፉ የሲቪል አቪዬሽን ስምምነት ተቀጽላ 13 መሰረት የተጠናከረው ሪፖርት ውስጥ የተካተቱ አራት ግኝቶችና ሁለት ምክረ ሀሳቦችን ይፋ አድርገዋል። በመግለጫቸውም አብራሪዎቹ አውሮፕላኑን ለመቆጣጠር ያስችላል ተብሎ በአምራቹ የተሰጠውን ቅደም ተከተል ወይም procedure ተከትለው አውሮፕላኑን በተደጋጋሚ ለመቆጣጠር የሰሩ ቢሆንም አውሮፕላኑን መቆጣጠር አለመቻላቸው በመጀመሪያ ደረጃ ግኝቱ እንደ እውነታ ተስተውሏል ሲሉ አብራርተዋል። በተጨማሪም በግኝቱ አውሮፕላኑ መብረር የሚያስችል ሰርተፍኬት እንዳለው፣ አብራሪዎቹ በረራውን ማከናወን የሚያስችላቸው ብቃትና ፍቃድ ያላቸው እንደሆነና አውሮፕላኑ ለበረራ ሲነሳ በትክክለኛው መስመር ለመብረር የሚያስችል ሁኔታ ላይ እንደነበረ ተገልጿል። ሚኒስትሯ ግኝቶቹን ተከትሎ ሁለት የደህንነት ምክረ ሀሳቦችን እንደሚከተለው ዘርዝረዋል።
የመጀመሪያው ምክረ ሀሳብ ተደጋጋሚ የሆነና አውሮፕላኑን ለመቆጣጠር ያስቸገረ የአውሮፕላንን አፍንጫ የመድፈቅ ችግር በዚህ የመነሻ ምርመራ የተለየ በመሆኑ አውሮፕላኑን በበረራ ወቅት ለመቆጣጠር የሚያስችል የበረራ ቁጥጥር ስርዓቱን አምራቹ በድጋሚ ሊፈትሸው እንደሚገባ። በሁለተኛ ደረጃ ይህ የአውሮፕላን ስሪት ወደ በረራ ከመመለሱ በፊት የሚመለከታቸው የአቪዬሽን ተቋማት ባለስልጣናት ኃላፊዎች በበረራ ወቅት የሚገጥመውን የመቆጣጠር ችግር የሚያስወግድ የበረራ ቁጥጥር ስርዓት በበቂ ሁኔታ ሊያረጋግጡ እንደሚገባ የሚያመላክት ምክረ ሀሳብ ቀርቧል ማለት ነው።
በምርመራው ላይ ከአገር ውስጥ ባለሙያዎች በተጨማሪ ከአሜሪካ የትራንስፖርት ብሔራዊ የደህንነት ቦርድና የፌዴራል አቪዬሽን አስተዳደር የተውጣጣ 18 አባላት ያሉት የምርምር ቡድን መሳተፋቸውን አስታውቀዋል። በተጨማሪም የፈረንሳይ ሲቪል አቪዬሽንና የአውሮፓ ህብረት የአቪዬሽን ደህንነት ባለስልጣን በምርመራው ላይ እንዲሳተፉ መደረጉን ተናግረዋል። የምርመራ ቡድኑ መሪ ኮሎኔል አምዴ አያሌው ምርመራው ከሚመለከታቸው አካላት በተጨማሪ ገለልተኛ ተቋማት ከተለያዩ አገራት የተሳተፉበት በመሆኑ ውጤቱ ላይ የተዛባ አቀራረብ ይኖራል ተብሎ እንደማይታሰብ እምነት አለን ብለዋል። በተደረገው የመጀመሪያ ምርመራ መሰረት አውሮፕላኑን ከውጭ የመታው ነገር ስለመኖሩ የሚያሳይ ምንም አይነት መረጃ አለመገኘቱንም አስምረውበታል። በተጨማሪም አሁን ባለው የምርመራ ውጤት መሰረት አውሮፕላኑ ላይ የዲዛይን ችግር ስለመኖሩና ሌሎች ተያያዥ ጥያቄዎች በቀጣዩ የምርመራ ሂደት ይመለሳሉ ብለዋል። የአጠቃላይ የምርመራ ውጤቱ በቀጣይ የአንድ ዓመት ጊዜ ውስጥ ተጠናቆ ይፋ እንደሚደረግ ሚኒስትሯ አክለዋል። ወደ ኬንያ ለመብረር ተነስቶ በ6 ደቂቃዎች ውስጥ የተከሰከሰው አውሮፕላን ውስጥ የነበሩ 157 ሰዎች በአጠቃላይ መሞታቸው ይታወሳል። የቀድሞ የኢህአዴግና የጥረት ኮርፖሬት ከፍተኛ አመራሮች በረከት ስምዖንና ታደሰ ካሳ ያቀረቡት የዋስትና ጥያቄ ውድቅ ተደረገ። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ግለሰቦቹ የተጠረጠሩበት የሙስና ወንጀል ከ10 እስከ 25 ዓመት ወይም ከ20 እስከ 400 ሺህ ብር የሚያስቀጣ ከባድ ወንጀል በመሆኑ የዋስትና ጥያቄውን ውድቅ ማድረጉን አስታውቋል። ሁለቱ ግለሰቦች የተጠረጠሩበት የዳሽን ቢራ አክሲዮን ሽያጭ በተመለከተ የማጣራቱ ስራ መጋቢት 20 ቀን 2011 ዓ.ም በዋለው ችሎት ተጠናቋል ተብሎ መዝገቡ መዘጋቱ ይታወሳል። ነገር ግን አቃቤ ሕግ የጠየቀው የ15 ቀን የክስ መመስረቻ ጊዜን ፍርድ ቤቱ ባለመፍቀዱ ተጠርጣሪዎቹ ነፃ እንዲለቀቁ ሰኞ በዋለው ችሎት መጠየቃቸው ይታወሳል። የክልሉ ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ግን በሕገ መንግስቱ መሰረት የምርመራ ጊዜ ከተጠናቀቀ በኋላ 15 ቀን የክስ መመስረቻ ጊዜ አለኝ ሲል ተከራክሯል። ችሎቱም ግለሰቦቹ የተጠረጠሩበት ወንጀል ዋስ የማያሰጥ በመሆኑ ጥያቄያቸውን ውድቅ አድርጎታል። በተጨማሪም ዛሬ የጥረት ኮርፖሬት የቀድሞ ዋና ስራ አስፈጻሚ ታደሰ ካሳ በሌላ መዝገብ ከስድስት ግለሰቦች ጋር ስምንት ክሶች ተመስርቶባቸዋል። ግለሰቡ የህዝብን ሀብት ለጉዳት በሚዳርግ መንገድ በመምራታቸው ከጥረት ኮርፖሬት ይገኝ የነበረውን ጥቅም አሳጥተዋል በሚል ተከሰው ክሳቸው ተነቦላቸዋል። ታደሰ ካሳ በደቦ ፍርድ ምክንያት ጠበቃ ማቅረብ አልቻልኩም በማለት በራሳቸው መከራከር እንደሚችሉ ለችሎቱ ገልጸዋል። ችሎቱም የክስ መቃወሚያ ለመስማት ለሚያዝያ 10 ቀን 2011 ዓ.ም ቀጥሯል።
የመጋቢት ወር የዋጋ ግሽበት ከአምና ተመሳሳይ ወር ጋር ሲነጻጸር 11.1% ሆኖ ተመዘገበ። ከጥቅምት ወር ጀምሮ እየወረደ የነበረው የወቅታዊ የዋጋ ግሽበት ምጣኔ በመጋቢት ወር መልሶ ከፍ ብሏል። የማዕከላዊ ስታትስቲክስ ኤጀንሲ የሸማቾች መመዘኛ ኢንዴክስ እንደሚያመለክተው ምግብ ነክ የዋጋ ግሽበት 11.4% ሆኖ የተመዘገበ ሲሆን ምግብ ነክ ያልሆነ የዋጋ ግሽበት 10.8% ሆኖ ተመዝግቧል። ከባለፈው ወር ጋር ሲነጻጸር በተለይም ጤፍ፣ ሩዝና ስንዴን ጨምሮ አብዛኞቹ የእህል አይነቶች እንዲሁም አትክልትና ፍራፍሬ ላይ ዋጋ ጭማሪ መታየቱ ለምግብ ዋጋ ግሽበት መጨመር አስተዋጽኦ እንዳደረገ የኤጀንሲው መግለጫ ያሳያል። የአሁኑን ወር ከባለፈው ወር ጋር የሚያነጻጽረው የዋጋ ግሽበት ምጣኔ 2.2% እንዲሁም የ12 ወራት ተንከባላይ አማካይ አገራዊ አጠቃላይ ዋጋ ግሽበት ደግሞ 12.6% ጭማሪ አሳይቷል።